መጋቢ በጋሻው ደሳለኝ የገጠመው ምን ጉድ ነው? በተለያዩ የወንጌል ስብከቶቹና ነጎድጓዳማ ድምፁ እጅግ ታዋቂ ሆነው በኦርቶዶክስ ቤተ ክርስቲያን በተነሳው የወንጌል revival ከኦርቶዶክስ ቤተ ክርስቲያን በመውጣትም ወደ ወንጌል አማኞች ህብረት የተቀላቀለው ዘማሪና ሰባኪ የነበረው መጋቢ በጋሻው ደሳለኝ ከባድ ተቃውሞ ሰልፍ በኦርቶዶክሳውያን ተሰነዘረበት። የኦርቶዶክስ ወጣቶች ንቁ፣ ራሳችሁን አዘጋጁ በማለትም ከባድ የሆነ የተቃውሞ ሰልፍም በመጋቢ በጋሻው ላይ መከናወኑም ተሰምቷል። ታዲያ ይህ የተቃውሞ ሰልፍ ምንም ባስመለከተ ነው? መጋቢ በጋሻውስ የኦርቶዶክስ ወጣቶችን ያስቆጣበትና የፈጸመው ተግባርስ ምንድነው የሚለውንም በመረጃችን ይዘንላችኋል የምታደምጡት ይሆናል። በሌላኛው መረጃችን ህዝበ ክርስቲያኑ ይንቁ፣ ትንቢቶች ሁሉ አካልን ለብሰዋል። በሀገራችን ኢትዮጵያ ላይ የሰላም ማጣት ጉዳዮች እጅግ አሳሳቢና የሰው ልጆች ሕይወት በጦርነት ምክንያት እንደ ቅጠል የረገፈበት፣ ደም እንደ ውሃ የተቆጠረበትና በየቦታውም የፈሰሰበት ጊዜያቶችን ሰምተን እነሆ ስንል በእግዚአብሔር ፊት መጮኻችንም አይዘነጋም። ታዲያ በዚህ ላይም የእግዚአብሔር ሰው አስቀድሞ የተናገረውን የሰላም ጉዳይ ተከትሎ የተናገራቸው ትንቢቶችም አካልን ለብሰዋል። ታዲያ የተፈጸሙትና አካል የለበሰው ትንቢት ምን ይሆን? ይህ ትንቢትስ በማን ተነገረ? የትንቢቱ ፍጻሜ ላይ የተፈጸሙ አስደንጋጭ ክስተቶችስ ምንድናቸው? የሚለውንም በመልእክታችን ይዘንላችኋል፣ ታደምጡታላችሁ። በመጨረሻ የያዝንላችሁ መረጃም ዘማሪ ሶፊያ ሽባባው ከባድ ክስተትን አስተናገደች። በተለያዩ የዝማሬ አገልግሎቷ በወንጌል አማኙ ዘንድ ተወዳጅነትን ያተረፈችው፣ በአንዳንድ ወቅታዊ ጉዳዮች ላይም የግል ምልከታዋን የምታደርሰን ተወዳጇ ዘማሪት ሶፊያ ሽባባው ከባድ ክስተት ማስተናገዷ ተገለጸ። ዘማሪቷ የገጠማት ከባድ እውነት ምን ይሆን? አሁንስ በምን ሁኔታ ላይ ትገኛለች? የሚለውንም እንዲሁ በመረጃችን አካተን ይዘንላችኋል። እስከ መረጃው ፍጻሜ አብራችሁን ቆዩ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
አስቀድመን ወደ ያዝንላችሁ መረጃችን ስናልፍ ከጊዜ ወደ ጊዜ የሚሰሙትና የሚሆኑት እጅግ ግራ ያጋባሉ። በተለያዩ ጊዜያት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልና እውነትን ተረድተው ቢወጡም አንዳንድ መጋቢዎችና ሰባኪዎች ላይ የሚደርሱ ተገቢ ያልሆኑ ነቀፌታዎችና በደሎች እጅግ ተበራክተዋል። በዚህም በኦርቶዶክስ ቤተክርስቲያን ላይ በስፋት ተወዳጅ የነበረው አውደ ምሕረቱና ምስባኩን በስፋት ተቆጣጥሮት የነበረው፣ በዝማሬዎቹና በነጎድጓድ ድምጹም እጅግ እውቅናን ያካበተው፣ ነገር ግን በአንድ ወቅት ላይ በኦርቶዶክስ ቤተክርስቲያን ውስጥ በተነሳ የወንጌል revival ም ጌታን ካገኙና ከተቀበሉ ሰዎች መካከል በቀደምትነት ስሙ የሚነሳና አሁን ላይም በወንጌል ለበርካታ ትውልድ የደረሰው መጋቢ በጋሻው ደሳለኝ በወንጌል አማኞች ህብረት ከተቀላቀለበት ጊዜ አንስቶም ዓይንህን ላፈር ያሉት እጅግ በዝተዋል። በቀደሙት ጊዜያት ከሀገር ሀገር እየተዘዋወረ የኦርቶዶክስ ቤተክርስቲያን አውደ ምሕረትን እንዳልረገጠና ምድራቸውን ሲረግጥ በታላቅ ደስታ ሲያስተናግዱት የነበሩ ሁሉ አሁን ላይም ስለምን የሀገራችንን ምድር ረገጥክ በሚያስብል መልኩም ኦርቶዶክሳውያን ንቁ፣ ሆ ብላችሁ ውጡ በማለትም በመጋቢ በጋሻው ደሳለኝ ላይ መነሳታቸውን ተመልክተናል። ይህም መጋቢ በጋሻው ደሳለኝ በቦዲቲ ከተማ ላይ ያዘጋጀውን መንፈሳዊ ኮንፈረንስን አስመልክቶም ለቦዲቲ አስተዳደርና ሰላምና ጸጥታ ጽሕፈት ቤት እንዲሁም የሃይማኖት ተቋማትም አስቸኳይ መግለጫ ከኦርቶዶክስ ቤተክርስቲያን መተላለፉን ተመልክተናል። ይህ መግለጫም እንዲህም የሚል ነው። ለቦዲቲ ከተማ ከንቲባ ጽሕፈት ቤት ጉዳዩ በከተማችን ውስጥ ለሃይማኖታዊ ትንኮሳና ግጭት ለመፍጠር የሚንቀሳቀሱ ኃይሎች እንዲያቆሙ እንዲደረግ ስለመጠየቅም ይሆናል። ከላይ በርዕሱ እንደተጠቀሰው በቦዲቲ ከተማ አማኑኤል ቤተክርስቲያን ጥሪ ተጋብዞ ኮንፈረንስ አገልግሎት ይመጣል የተባለው አቶ በጋሻው ደሳለኝና ኮንፈረንሱን በስታዲየም እንደሚያደርግም በየሚዲያው መረጃዎች እየወጡም ይገኛሉ። ስለሆነም የምንጠይቀው ዳኝነትም አንደኛ፣ ስቴዲየም የመንግስትና የሁላችንም የጋራ ኳስ ሜዳ እንጂ የአንድ ቤተ እምነት የኮንፈረንስ ማውጫ አለመሆኑን ታውቆ በወጣቶች መሀል ችግር እንዳይፈጠር ማንኛውም ቤተ እምነት የሚያደርገውን አገልግሎትም በራሱ በተቋሙ እንዲያደርግ የከተማው መንግስት መምሪያ እንዲያስተላልፍልን። ሁለተኛም ጥሪ የተደረገለት አቶ በጋሻው ደሳለኝ በሶዶ ኦቶና ደብረ ጽዮን፣ ሁለተኛ ጥሪ የተደረገለት አቶ በጋሻው ደሳለኝ ህዝባር 1 በሶዶ ኦቶና ደብረ ጽዮን ቅድስት ማርያም ቤተክርስቲያን ህዝባር 2 በሶዶ ከተማ ኮካቴ ማራጫሬም፣ ሶስተኛ ደረጃ በሶዶ ከተማ በቤተልሔም ሆቴል ከበርካታ ወጣቶች ጋር በተከታታይ ችግር የፈጠረ ቤተክርስቲያኗ መጋቢ ሐዲስ በጋሻው ደሳለኝ ብላ ካበረከተችለት በስነ ምግባር ችግርም አቶ በጋሻው ደሳለኝ ተብሎ የተጠራ የቤተ ክርስቲያን ታሪካዊ ጠላት መሆኑ እየታወቀ በሶዶ ከተማ፣ በአረካ ከተማ፣ በወላይታ ሀገረ ስብከት ውስጥ በየትኛውም ቦታ ኮንፈረንስ ተከልክሎ አሁን በቦዲቲ ከተማ ተቻችሎና ተፈቃቅሮ የሃይማኖት እኩልነት መቻቻል የከተማ ሰላም ባለቤት ቦታ ሆን ተብሎ በቦዲቲ ማርያም ቤተክርስቲያን በተያዘው የጉባኤ ፕሮግራም ጋር በማደራረብ ከታህሳስ 11 እስከ 13 2017 ዓ.ም ጉባኤውን ለማደናቀፍ የሚደረግ እንቅስቃሴ እንዲቆም እየገለጽን የቤተ ክርስቲያኒቱ ወጣቶች ማንኛውም ጉዳይ ከከተማ መንግስት ጋር በመሆንም በመነጋገር በመወያየት የሚፈታ ችግር መሆኑ ታውቆ ከስሜት ነፃ በሆነ የተለመደ ጨዋነት እንድናሳይ ሆኖ የከተማው መንግስት ጉዳዩን ትኩረት በመስጠት ችግሩን እንዲቀርፍልን በአክብሮት እንጠይቃለን። ግልባጭ ለቦዲቲ ከተማ ሃይማኖት ተቋማት፣ ለቦዲቲ ከተማ ሰላምና ጸጥታ ጽሕፈት ቤት፣ ለወላይታ ሀገረ ስብከት ጽሕፈት ቤት፣ ለወላይታ ዞን ዋና አስተዳደር፣ ለወላይታ ዞን ሰላምና ጸጥታ መምሪያ በማለትም የኦርቶዶክስ ተዋሕዶ ቤተክርስቲያን ይህንን መግለጫም በቀን 27 3ኛ ወር 2017 ዓ.ም ላይ መልእክት ማስተላለፏን ተመልክተናል። ታዲያ ይህ ጉዳይ በውኑም በሀገራችን ላይ ሁከትና አላስፈላጊ ጸብና የጸጥታ ሁከትን ለመፍጠር ሳይሆንም ወንጌልን ለመመስከር መሆኑ የአደባባይ ሀቅ ሆኖ ሳለ እንዲህ ያለ ለወንጌል እንቅፋት የሚሆኑ ተግባራቶችን ከአንዳንድ ጽንፈኛ ወገኖች ዘንድ መሰማቱን ተመልክተንም ልናደርሳችሁም ወደናል። ታዲያ በዚህ ጉዳይ ላይም ከመጋቢ በጋሻው ደሳለኝ እውነቱን አስመልክቶ የሚደርሰን መረጃዎች ካሉም ተከታትለን የምናደርሳችሁም ይሆናል። አስከትለን ወደ ያዝንላችሁ መረጃችን ስናልፍ ተወዳጇ ዘማሪ ሶፊያ ሽባባው ከባድ ክስተትን አስተናግዳለች። በተለያዩ ተወዳጅ ዝማሬዎቿ በቅዱሳን ዘንድ ተወዳጅነትን እንዲሁም አንጋፋነትን ያተረፈችው ወንጌልን ከዝማሬ አልፋም በቲክቶክ platform ላይ ስታደርስ የምንመለከታት በወቅታዊ ጉዳዮች ላይም የግል ምልከታዋን በተለያዩ የማህበራዊ ትስስር ገጾች ላይ የምታደርሰን ዘማሪ ሶፊያ ሽባባው የገጠማትን ክስተት እንዲህ ስትልም ትናገራለች። የዛሬ 8-9 ዓመት ጀምሮ ጉሮሮዬ ላይ የሚሰማኝ ትንሽ አለመመቸት ነበር። ነገሩን ብዙም ትኩረት አልሰጠሁትም ነበር። ስዘምር እያመመኝ መዝሙር መስራት በጣም ቀነስኩኝ። ባለፈው አንድ ዓመት ያክልም የምግብ ፍላጎቴ በጣም ቀነሰ። ስራ ላይም ቶሎም ይደክመኛል። እናም የአዲስ አበባ ሐኪሞች የታይሮይድ እብጠት አለሽ፣ ለክፉ የሚሰጥ አይደለም፣ ነገር ግን በ surgery ነው ሙሉ በሙሉ የምትድኘው፣ ያለዛ እየቆየ ሊባባስ ይችላል ብለውኝም ለዚሁ ሕክምና ወደ አሜሪካን ከእናቴ ጋር መጣን። በመሀል ስራዬንም እየሰራው በሚዲያም ብቅ እያልኩም ነበር ለ surgery የምጠባበቀው። ከ3 ወራት በፊት የንዋይ ደበበ ልጅ አረፈ ሲባል እዚሁ ቨርጂኒያ ለቅሶ ልደርስ ከእናቴ ጋር በሄድንበት ለካ ጋዜጠኛ ወንደሰንም ለቅሶ ቤት አይቶ ኖሯል። በእህቴ ጉዳይ የዛቻ ጽሑፍን ወዲያውም ለቀቀው። እኛ ለቅሶ ቤት በአሜሪካ ስላየን ድንገት ብልጭ ያለለት ሀሳብ ይመስለኛል። ሚዲያ የእሱን ጽሑፍ ተከትሎም ቤተሰቡን መሳደብም ቀጠለ። ይህ የፈረደበት ቤተሰብም በእኔ surgery ጉዳይ ተጨንቀው እየጸለዩ በጎንም ስድባቸውን ጠጡት። አቤት የእናቴ መከራዋ! እኔም የእሱ ጽሑፍ ሲወጣ እዚህ ፎቶ ላይ የምታዩት የ emergency ሕክምና መስጫ ውስጥ ሆኜም ነበር ስድቤን ስጠጣም የነበረው። አይ social media እና አለምነህ ዋሴ የሚያክሉ ትልልቅ ጋዜጠኞች ሳይቀሩ እንዲህና እንዲያርጉ እያሉ መምሪያ ሲሰጡ ወሬውን ሲያስጩሁትም ቤተሰቦቼ ስለ ጂጂ ፈጽሞ እየተጨነቁም አልነበረም። የሚያስጨንቃቸው የኔው የዘማሪቷ ጉዳይ ስለነበር ሰው አድኚ ሩጭ እየተባልኩ እኔ ግን emergency ውስጥም ነበርኩ። እግዚአብሔር ይመስገን አሁን እቤቴ ቁጭ ብዬ ነው የምጽፈው። ታይሮይድ በአብዛኛው በሴቶች ላይ የሚከሰት አስደንጋጭ ያልሆነ ታክሞ የሚድንም ህመም ነው። የታይሮይድ ክፋቱ ብዙ ሰው እያለበት እንዳለበት ሳያውቅ ተደብቆ የሚኖር መሆኑም ነው። የኔ በጊዜ ተገኝቶ ሐኪሞች በቅርብ ቀን surgery ሊሰሩኝም ተቀጥሯል። ጌታ እንዲፈውሰኝ ጸልዩ። በ surgery ም ቢሆን ቶሎ ድኜ የምወደውን የዝማሬ አገልግሎት ያለ ትግል መቀጠል ነው ጸሎቴ በማለትም በማህበራዊ ትስስር ገጿ ላይ ዘማሪ ሶፊያ ሽባባውም በአንድ ለቅሶ ላይ በመገኘቷ በአንድ ጋዜጠኛ አማካኝነትና በእህቷ ጂጂ አማካኝነት የደረሰባትን ወቀሳና በዛ ወቅት ላይም የነበረችበትን አጋጣሚ በመግለጽም አሁን ላይ በጥሩ ጤንነት ላይ እንደምትገኝ እንዲሁም በቶሎ ፈውሷንም አግኝታ ወደ ዝማሬ አገልግሎት እንድትቀላቀልም ጸልዩልኝ ስትል መልእክት አስተላልፋም ነበር። ታዲያ ይህን መልእክት ካስተላለፈች በኋላም አሁን ያለችበትን ሁኔታም አስመልክቶ ከሰዓታት አስቀድማ እንዲህ ስትልም መልእክቷንም አድርሳለች። ወዳጆቼ፣ ትላንት post ባደረግኩት የጤንነት ሁኔታ ስለገለጻችሁልኝ የሚያጽናና የሚያበረቱ ደጋግ ቃላቶቻችሁ ከልቤ አመሰግናለሁ። እግዚአብሔር ይባርካችሁ። የምታሳዩኝ ፍቅርና አክብሮት ሁሉ ከእግዚአብሔር ምሕረት የተነሳ እንጂ ለእኔ የሚገባ አይደለም። የጤና ሁኔታ ከባድ የሚባል አይደለም። አንዳንዶች ግን ከባድ ሁኔታ ላይ እንዳለው በማሰብና በመጨነቅም በውስጥ መልእክት የምትልኩትን በማየት ነገሩን ከመጠን ያለፈ ተጋኖ እንዳያችሁትና እንደተጨነቃችሁ መረዳት ችያለሁ። Parathyroid ወይም ታይሮይድ ብዙ ሰው ላይ የሚከሰት፣ በተለይም በሴቶች ላይ ከወሊድ በኋላ የሚከሰት በመሆኑ 70% የሚሆኑ ሴቶች ላይም እንደሚከሰትም ይነገራል። እኔ ላይ ተገኘ የተባለው እብጠት ካንሰርነት የሌለው ወይንም ጅማሬ የሚባለውም ነው። ዶክተሩ በቀላል የሚወጣ እንደሆነም ነው የነገረኝ። ነገር ግን እኔ ከዶክተር በላይ የምታምነው የእግዚአብሔር ምሕረትና ማዳኑን በመሆኑም ደግሞም የጻድቅ ሰው ጸሎት ኃይል እንደምታደርግ ስለማምንም ነው እንድጸልዩልኝ የጠየኩት። እግዚአብሔር ይባርካችሁ በማለትም ዘማሪ ሶፊያ ሽባባው አሁን በጥሩ ጤንነት ላይ እንደምትገኝ ትላንት ባስተላለፈችው መልእክት ላይም በርካታ ሰዎችም የጤንነት ሁኔታዋ አሳስቧቸው መልእክት እንዳደረሷትና አሁን ላይ ግን በጥሩ ጤንነት ላይ እንደምትገኝ በመግለጽም መልእክት ማስተላለፏን ተመልክተናል። በስተመጨረሻ ወደ ያዝንላችሁ መረጃችን ስናልፍ ህዝበ ክርስቲያኑ ይንቁ፣ ትንቢቶች ሁሉ አካልን ለብሰዋል። በሀገራችን ኢትዮጵያ ላይ የሰላም ማጣት ጉዳዮች እጅግ አሳሳቢና የሰው ልጆች ሕይወትም በጦርነት ምክንያት እንደ ቅጠል የረገፉበት፣ ደም እንደ ውሃ የተቆጠረበትና በየቦታውም የፈሰሰበት ጊዜያቶችን ሰምተን እነሆ ስንል በእግዚአብሔር ፊት በጸሎት መጮኻችን አይዘነጋም። ታዲያ በዚህ ላይም የእግዚአብሔር ሰው አስቀድሞ የተናገረው የሰላም ጉዳይ ተከትሎ የተናገራቸው ትንቢቶችን አካል ለብሰውም ተመልክተናል። የተፈጸሙትና አካል የለበሱ ትንቢቶችም እንዲሁም የትንቢቱ ፍጻሜ ላይ በሀገራችን የተከሰቱ አስደንጋጭ ክስተቶችንም ከቀናት በፊት መመልከታችንም ሀቅ ነው። ጌታ እግዚአብሔር መልእክቱን በአንድም ሆነ በሌላም ይናገራል። ሰምቶ መንቃትና ወደ እግዚአብሔር መቅረብ ግን የእኛም ድርሻ ነው። በዚህም ላይ ጌታ እግዚአብሔር ስለ ሀገራችን የሰላም ማጣት ሂደት ጋር ተያይዞ የተለያዩ ትንቢታዊ መልእክትን በነቢያቶቹና በሐዋርያቱ አንደበት ተናግሮም አድምጠናል። በዚህ ላይ ታዲያ የቤተ ክርስቲያን መስራችና ባለራዕይ የሆነው ነቢይ ደረሰ ላቀው በሀገራችን ኢትዮጵያ ላይ የሰላም ስምምነት ይሆናል በማለትም የተናገራቸው በወቅቱ ፍጹም የሚሆኑ የማይመስሉ በየስፍራውና በየቦታው ጦርነቶችና ደም መፋሰሶች በሚሰሙበት ወቅት ላይም በሀገራችን ኢትዮጵያ ከዚህ በኋላ ደም መፋሰስ አይሆንም፣ ሰላም ይሆናል፣ የሰላም እጆች ይዘረጋሉ በማለትም በሰኔ ወር በ2016 ዓ.ም የተነገረውና ብዙሃኑን እያነጋገረ የነበረው ትንቢታዊ መልእክትም አካልን ለብሷል። ታዲያ በሀገራችን ኢትዮጵያ ላይ ራሳቸውን የኦሮሞ ነጻ አውጪ በማለትም ሰይመው በጫካ መሽገው ጦርነቶችን ሲያከናውኑ የነበሩት፣ በመለያ መጠሪያቸውም ሸኔ የሚል ስያሜን የያዙት የነጻ አውጪ ትግሎች በሀገራችን ላይ ከፍተኛ የሆነ ጦርነቶችንና ሰላም ማጣትን ከፈጠሩ ቡድኖች መካከልም በቀደምትነት የሚጠቀሱም ናቸው። በዚህ ምክንያት በሀገራችን ኢትዮጵያ ላይ በርካታ ደም መፋሰሶች በተለያዩ አካባቢዎች ላይ መፈጠሩ የሁላችንም የቅርብ ጊዜም ትውስታችን ነው። ታዲያ ይህ አሁን ላይ በመዲናችን አዲስ አበባ የተፈጠረውን የሰላም ስምምነት ከመፈጠሩ አስቀድሞ ምንም ባልታየበት ወቅት ላይ መልእክቱን ከጌታ እግዚአብሔር የተቀበለው የእግዚአብሔር ሰው ነቢይ ደረሰ ላቀውም በ2016 ዓ.ም የተናገረውና የሰላም እጆች ይዘረጋሉ፣ በቀል ትላንትን አይቀይርም፣ በቀል ሌላ በቀልን ነው የሚወልደው፣ ሰው የሚጠላላው በትላንትናው ነው። ነገር ግን ትላንት ለዛሬ ጸብ ምክንያት አይሆንም፣ ትላንት አልፏል። ዛሬ ላይ ግን በሰላም በሀገራችን ላይ የሰላምን አየር የምንተነፍስበትን፣ እግዚአብሔርን ከፍ የምናደርግበትን፣ እርስ በርስ የምንቀባበልበት ዘመን ይመጣል። የእድገት ዜና ብቻ ይሰማል። የኢኮኖሚ ከፍታ ብቻ ይሰማል። በረከትና የሰዎች መበልጸግ ይሆናል። ከዚህ በኋላ የሚዘረጉ እጆች ነውጥ አያውቁም። የሰላም ስምምነትና መጨባበጥ ይሆናል በማለትም በሰኔ ወር በ2016 ዓ.ም ዝናብም ሆነ ደመና ባልታየበት፣ የሰላም ዜና በማይሰማበት ወቅት ላይም ከጌታ እግዚአብሔር የተቀበለውን መልእክት በ2016 ዓ.ም ተናግሮም አድምጠንም ነበር። ሆኖም ይህ የተነገረው ትንቢትም ወቅቱን ጠብቆ በ2017 አሁን ባለንበት ጊዜ ላይ መፈጸሙንም ተመልክተናል። ይህም የኦሮሞ ነጻነት ሰራዊት ከፍተኛ አመራር ሰይ ነጋስ ሰራዊቱን በመወከልም ከኦሮሚያ ብሔራዊ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ጋርም የሰላም ስምምነት መፈራረምና የሰላም አማራጭ ዜናን አውጀውም ተመልክተናል። ታዲያ በዚህ ወቅት ላይም የኦሮሞ ሰራዊት በመዲናችን አዲስ አበባ መግባታቸውና የትጥቅ መፍታት እንዲሁም የእንኳን ደህና መጣችሁ መርሃ ግብር መደረጉንም ተመልክተናል። ሆኖም የኦሮሞ ነጻነት ሰራዊትም ወደ አዲስ አበባ በሚገቡበት ወቅት ላይም በጥቂቱ በተፈጠሩ ውዝግቦችና የሰላም አለመረጋጋት ምክንያትም የሰው ነፍስ መጥፋቱ እየተገለጸም ይገኛል። ታዲያ በደም መፋሰስ የጀመረው የሰላም ማጣት ሂደትም የሰላም ስምምነቱን ለማከናወንም እንደወትሮ የንጹሐን ደም መፍሰሱም ተገልጿል። ታዲያ በዚህም የደም ዋጋ በተከፈለለት ስምምነት ላይም አስቀድሞ ድምፁን ከጌታ እግዚአብሔር የተቀበለው ነቢይ ደረሰ ላቀውም ትንቢቱ በጉባኤ መሃል ተናግሮም ነበር። ሆኖም ትንቢቱ አካልን ለብሶም ተመልክተነዋል። የተነገረው ትንቢትም ለትውስታ ያክል ከነቢዩ አንደበት እንድታደምጡትም ጋበዝን።
የሰላም መጨባበጦች ብቻ ይሆናሉ።
እነኚህ እጆች የሚዘረጉት በምድራችን ላይ ለሰላም ብቻ ይሆናሉ።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃ እስከምንገናኝ መልካም ቆይታ።